በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርአየ እግዚአብሔር አድኅኖቶ ወበቅድመ አሕዛብ ከሠተ ኪዳኖ ወተዘከረ ሣህሎ ለያዕቆብ ወጽድቆሂ ለቤተ እስራኤል። ርእዩ ኵልክሙ አጽናፈ ምድር አድኅኖቶ ለአምላክነ። የእግዚአብሔር ማዳን አስታወቀ፣ በአሕዛብ ፊት ጽድቁን ገለጠ። ለያዕቆብ ምሕረቱን፣ ለእስራኤል ቤት ሁሉ እውነቱን አሰበ። የምድር ዳርቻዎች ሁሉ የአምላካችንን ማዳን እዩ በማለት በመዝሙር 97 ቁጥር 2 ላይ ይህንን ታላቅ የሆነ ቃል ይናገራል።
በኤፍራታ በቆ
በመጀመሪያ እግዚአብሔር ማዳኑን አስታወቀ። አርአየ እግዚአብሔር አድኅኖቶ። እግዚአብሔርን ልዩ የሚያደርገው በመከራ፣ በስደት፣ በጭንቀት፣ በተለያየ ችግር ሲገጥመን አምላካችንን ስንጠራ የመዳንን ትርጉም በልቦናችንም ውስጥ ስላኖረ ነው። በባህሪያችን ውስጥ ቦታና ስፍራ አምላክ ሲኖረው ደግሞ የበለጠ የምንተማመንበት ክንዱ ስለሚሆን ዳዊት ይህንን አስቦ ማዳኑን እግዚአብሔር አሳየ ይላል። ማዳኑን እግዚአብሔር አሳወቀ ወይም አስታወቀ ይላል። የደህንነትን ሞገስና ጸጋ በራእይም ውስጥ በሕሊናውም በልቦናውም አሻግሮ ሲያይ እግዚአብሔር ማዳኑን እንዴት እንደሚያሳውቅ በዚህ በመዝሙሩ ላይ ሲጮህ እናገኘዋለን። ከዛም በላይ ደግሞ ወተዘከረ ሣህሎ ለያዕቆብ፣ ለያዕቆብም ምሕረቱን አሰበ በማለት ይገልጻል። ምሕረትን ማሰብ ማለት ደግሞ የምሕረት ሰው፣ የምሕረት ትውልድ፣ የምሕረት ዜጋ ሊኖር እንደሚችል አስቀድሞ አሻግሮ አየ። በዚህም መሰረት የእግዚአብሔር ክብርና ሞገስ በቅዱስ ልጁ በኩል እንዲገለጥ ስላመነ አሻግሮ ያየውን ራእይ በተስፋው ውስጥ በከፍተኛ ሁኔታ ለትውልድ የሚበቃ የደህንነት ሞገስ እንደሚታይ አሳየ። ውስጡ ተመለከተ፣ አርቆና አሻግሮ አየ። አንድ ትውልድ ለቀጣዩ ትውልድ ራእይ ከሌለው ተስፋውም ታሪኩም የሕይወት መንገዱም ሁሉ ይዳከምና ከእውነትና ከጸጋ ከበረከትና ከተስፋ ኃይል ይለያል። በዳዊት ዘመን ግን ይህንን እውነት ለማቆየት እግዚአብሔር ማዳኑን አስታወቀ በማለት የተመለከተው አሻግሮ ነው፣ አርቆ ነው ያየው። በዚህ መሰረት በተከበረው በስመ በቤተልሔም ታላቅ የእግዚአብሔር ክብር ሲገኝ እናያለን። ወስብሐተ እግዚአብሔር ሰረቀ ላዕሌሆሙ ወፈርሁ ዐቢየ ፍርሃተ ይላል። እረኞች በቤተልሔም ዙሪያ ሆነው በዚህ ወራትና በዚህ ጊዜ በጎቻቸውን ከብቶቻቸውን ሲጠብቁ ባለበት ጊዜ የእግዚአብሔር ክብር በከፍተኛ ሁኔታ ከፊታቸው ተገለጠ። አዲስ ምስራች፣ አዲስ ዜና፣ አዲስ የሆነ የተስፋ ቃል እነግራችኋለሁ አለና ያም ዜና በቤተልሔም የተወለደውን ኢየሱስ ክርስቶስን በግርግም ውስጥ መገኘቱን አበሰረላቸው። የእኛ አምላክ ለዓለም መድኃኒት የሚሆነው ታላቁ ንጉሥ ኢየሱስ ክርስቶስ በሕይወት ውስጥ ሕይወታችንን ከቅድስት ድንግል ማርያም በሕይወት ውስጥ ሕይወት፣ በባህሪያችን ውስጥ መልካም የጽድቅ ባህሪ፣ በሕይወታችን ውስጥ የዘላለም ሕይወትና ክብር ሆኖ ተገለጠ። በሚገለጥበት ጊዜ የእግዚአብሔር ክብር መጀመሪያ በራላቸው ለእረኞች። እግዚአብሔር ክብሩን ሲያበራ ውስጣቸው ያለው ሥጋዊ ፍርሃት እንደገና ከሕይወታቸው ርቆ በብርሃናዊው ብርሃኑ ልጁን የሚያዩበትን ዕድል እንዲያገኙ የእግዚአብሔር ብርሃን አገዛቸው።
የመላእክት ብርሃን ሲበራ ውስጣችን ታላቅ የመሻት የመፈለግ ፍላጎት ይጨምራል። ዛሬ እንዲበራልን ከሰማያዊ መላእክት ብርሃን ጋር ወደ ሕይወታችን ና ማለት ይኖርብናል። እያንዳንዳችን ወገኖቻችን የእግዚአብሔር ብርሃን ሲበራ ችግሮቻችንን እንተዋለን፣ ጭንቀቶቻችንን በእሱ እንተዋለን። ከዛም በኋላ የልደቱ ጸጋና ሞገስ ሲገለጥ ከምስጋናው በረከት ጋር የተያያዘ ሕይወት እንኖራለን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን ለእግዚአብሔር በሰማያት ክብር ይሁን፣ ለምድርም በምድርም በጎ ፈቃዱ ለሰው ልጅም የሚፈጽመው በጎ ፈቃድ ብለን እናመሰግናለን። የበጎ ፈቃዱ ምስጢር ከሰው ልጅ ሕይወት ጋር ያለውን አንድነት እና ኅብረት ያሳየናል። እግዚአብሔር በጎ ፈቃዱን ሲገልጥ ቅዱስ ልጁን ቃል ሥጋ ሆኖ ጸጋና እውነትን ተመልቶ ወደ እኛ ሲመጣ ፍቅርን ከመግለጹ ባሻገር ለእኛ ያለውን ውድ የአምላክነት ስጦታ ለሰው ልጅ ሊሰጥ፣ የዲያብሎስንም አገዛዝ ከምድራችን ላይ ሊያስወግድ፣ የክፉ መናፍስቶችንም ጠባይ ከሰው ልጆች ሕይወት ሊያርቅ በሥጋ ተገለጠ። እግዚአብሔር ሰው ሆነ፣ ሰው እግዚአብሔር ሆነ። ይህንን ክብራችንን እንድናጣው ሁል ጊዜ የሚታገለን በክርስቶስ ልደት በኩል የተገኘውን መንፈሳዊ ሕይወት አጥብቀንና ለዘላቂ ራዕይ ጭምር ከእኛ ጋር እንዲኖር የሚደረገው ትግል ላይ ክፉ መንፈስ ጣልቃ እየገባ ሕይወታችንን እያቀዘቀዘ፣ መንፈሳዊ ተስፋችንን እያቋረጠ፣ የሕይወት በረከታችንን እየነጠቀ የሚፋለመን የልደቱ ምስጢር ከሕይወታችን እና ከኑሯችን ጋር እንዳይተረጎም ስለሚፈልገን በልደቱ በኩል ያገኘነውን የልደት ምስጢር የሕይወታችን አካል ሆኖ እንዳይኖር ይታገለናል። ይህንን ትግሉን ለማፍረስ ሲል በቤተልሔም በግርግም ዋሻ ውስጥ የተገኘው መድኃኒታችን ኢየሱስ ክርስቶስ መድኃኒት ሆኖ ተወለደልን። መድኃኒት ሆኖ በሰው ልጅ ሕይወት ውስጥ ስሙንና ክብሩን ለእኛ ሊያካፍለን ኢየሱስ ተባለ። ሰብአ ሰገል ለብዙ ዘመናት ሲጠብቁት የነበረውን ታሪካቸውን እና የቀደሙ አባቶቻቸውን ተስፋ በእውንም በኮከቡ እየተመሩ ያዩት ቀድሞ የተነገረውን እውነት በተግባር ለመተርጎም የቃል ኪዳን ሰዎች ስለሆኑም ነው። ኢትዮጵያዊነታችን ከዚህ ቃል ኪዳን በረከት ጋር ዕጣንና ከርቤ ይዘው የሄዱ ወገኖቻችን ከስግደቱም ከአምልኮቱም ተካፋዮች በመሆናቸው እኛም የቃል ኪዳኑ በረከት ተካፋዮች ሆነን የጸጋው ምስጢር እስካሁን ድረስ ብዙ አረማውያን ቤተ ክርስቲያንን እና የክርስትናን ልደት የሚታገሉ ቢሆኑም ይህን ሁሉ አሸንፋ ዛሬ የቆምንበት ደረጃ ላይ የደረስነው በዚህ ስም ተባርከንና ተዋጅተን ነው። እርሱም ስሙ መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ የድንግል ማርያም ልጅ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። ኢሳይያስ 61 ቁጥር 1 ላይ የምናገኘው ቃል ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው ይላል። በመንፈስ ቅዱስ ግብር ተጸነሰ። የጌታ መንፈስ ከማኅፀን ጀምሮ የመባረክን ዕድል እንድናገኝ መድኃኒታችን ኢየሱስ ክርስቶስ አርአያነቱን አሳየን። ዛሬ ከማኅፀን ጀምሮ የሚለከፉ ትውልዶች በዝተው ወደ ቀኝ ስትሏቸው ወደ ግራ የሚሄዱ፣ ወደ ግራ ስትሏቸው ወደ ቀኝ የሚሄዱ የበዙበት ዘመን ላይ ያለንበትን ሁኔታ ስናይ የመናፍስት ወረራ በትውልድ ውስጥ ተከናውኗል። አብሮ በመወለድ አረማዊነትን እያነገሰ ያለው የጥፋት መንፈስ ኃይሉን አጠንክሮ እና አጎልብቶ ዛሬ በመላው ዓለም የክህደት አምባ ላይ የቆመው ትውልድ በጣም ብዙ ነው። እኛም የዚህ ክፉ ድርጊት የዚህ ክፉ ባህሪ ተካፋዮች እንዳንሆን በቤተልሔም የተወለድክ መድኃኒታችን ኢየሱስ ክርስቶስ ሆይ መንፈስህን ስጠን፣ ለትውልዳችንም ክብርህን አድል፣ ሰማያዊ ብርሃንህን በልቦናችን ውስጥ አብራ፣ የሰማያዊ ሞገስ ጸጋና ተስፋም ከነራእዩ የተገለጠልን ይሆን ዘንድ ጊዜውንና ዘመኑን ዋጅልን። የልደትህ ምስጢር ታላቅ ነውና መላእክትን ወደ እኛም ሕይወት ላክ። በጥባቆትህ ክብር ውስጥ እንደ መላእክት እንድናመሰግን ውስጣችንን ክፈት ማለት አለብን። ውስጣችን ሲበራልን ነው የሕይወታችን ሞገስ እና ጸጋ የሚገለጠው። በአሕዛብ ፊትም ክብራችን መታየት የሚችለው የልደቱ ምስጢር በባሕርያችን ውስጥ ሲነግስ ነው። እርሱም የልጁ የኢየሱስ ክርስቶስ ሥጋና ደም ተካፋዮች ስንሆን በጸጋው ምስጢር በኩል ደህንነታችን የከበረ ይሆናል። የሰላምና የጽድቅ ተስፋም ምድራችንን ይከባታል። ከዛ በኋላ ሰዎች በሕሊናቸው የተባረኩ፣ በአስተሳሰባቸውም የተቀደሱ፣ በንግግሮቻቸውም ክብርና ሞገስ ያላቸው ሊሆኑ የሚችሉት በእምነት ጸጋ ውስጥ የተዋጁ ሲሆኑ ነው። ዛሬ መዳን ከባድ አደጋ ላይ የደረሰበት ዘመን ነው። ስለ መዳን የምናስብበት እሳቦት ተዘበራርቋል። አመለካከቶቻችን ዓለም ተሻምተውት ያለ ክፉ ልብ ላይ እንገኛለን። ታሪካዊ ውድቀቶች ገጥመውን በየአቅጣጫው እናለቅሳለን። ለምን የቤተልሔም በረከት እና ተስፋ ለምን ራቀን ብለን ራሳችንን ስናስተውል ወደ መጨረሻው የዘመን የዲያብሎስ ሩጫው ጊዜ ላይ ስለቆመን ብቻም አይደለም። የጥፋት እና የውድቀት እርግማኖች ከቤተሰብ ከላይም ከታችም እየተሽከረከረ መጥቶ ሕይወታችን ላይ የተጫነን መሆኑንም እንረዳለን። ከዚህ የተነሳ ዓይኖቻችን ጥፋቶችን እያዩ ነው። ያ ታላቁ አረጋዊው ስምዖን ስለ መዳን ይናፍቀው የነበረ ስለነበረ ጌታን ሳያይ ፍጹም አይሞትም ነበርና እንዲህ አለ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋል። ለብዙዎች ያዘጋጀውን መዳን አየ ስምዖን። ስለዚህ የቤተልሔሙ ልጅ ማየት ስንጀምር ዓይናችን ይለወጣል። ጠላት ሊሆን የሚችል ዓይን አለን። ክፉ ሊሆን የሚችል ዓይን አለን። እሱን ማየት ስንጀምር የልደታችን ብርሃን የተገለጠበት ዓይን ስለሚሆን ባየነው ነገር ላይ የምንመቀኝ ወይም የምናሳድድ ወይም የምናጠፋ ሳይሆን የምንወድ፣ የምናፈቅር፣ ለሌሎች ብርሃን የሆነ ነገር እንድንመኝ ሁሉ የሚያግዘን የቤተልሔሙ ልጅ መድኃኒታችን ኢየሱስ ክርስቶስ የልደቱ ምስጢር በልቦናችን ስናየው ነው። በባህሪያችን ውስጥ ስናየው ነው። በነፍሳችን ውስጥ ስናየው ነው። የውስጠኛው ዓይን ሲገለጥ የውጭኛው ዓይን፣ ጠላት ያረፈበት ዓይን ይርቃል። ምቀኛው የሆነው ዓይን፣ ተንኮለኛ የሆነው ዓይን ይለወጥና ልክ እንደ ስምዖን እንዲህ እንላለን፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን፣ በሰዎች ሁሉ፣ በእኛ ፊት አለ፣ በሰዎች ሁሉ ያዘጋጀኸውን ማዳንህን አይተዋልና ይህም ለአሕዛብ ሁሉ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው። ክብራቸውን ዛሬ ቢንቁትም ታላቁ ስምዖን ያየው በልደቱ ጸጋ ውስጥ መድኃኒታችን ኢየሱስ ክርስቶስን በታላቅነት፣ በአዳኝነት፣ በሞገስነት ብርሃን ነው። ስለዚህ እኔ የዓለም ብርሃን ነኝ በማለትም ብርሃኑን እያረጋገጠ ሲናገር የነበረው የአምላክ ብርሃን ዛሬ ለእኛም ያስፈልገናል። ስለ ብርሃን ብዙ ታግለናል፣ ብዙ ሮጠናል። ግን ከውስጣችን እግዚአብሔር እንዲያበራልን ልንጮህ ይገባል። እረኞቹ ብርሃን በራላቸው፣ እግዚአብሔርንም አመሰገኑ፣ አመለኩት፣ ወደዱት። ሰብአ ሰገልም በሕይወታቸው ዘመን የነበረውን ተስፋ አዩት፣ ወደዱት፣ ተንበረከኩ፣ ሰገዱ፣ ሳጥናቸውን ከፈቱ። ከስግደት በኋላ ሳጥናችንን ስንከፍት አምነን እንከፍታለን፣ ሳንጠራጠር፣ ደባል ነገር ሳናስቀምጥ፣ በአምልኮት ውስጥ እሱን መስለን እሱን አህለን በፊቱ ስንወድቅ የዚህ ጊዜ የእግዚአብሔር ክብር በላያችን ላይ ይበራል። ከዛ በኋላ ወደ ሄሮድስም አንመለስም፣ በሌላ መንገድ አገራችንን እናገኛለን። ዛሬም ለሀገራችን ሌላ መንገድ ያስፈልገናል። ያንን ሌላ መንገድ የሚነግረን የቤተልሔሙ ልጅ ኢየሱስ ክርስቶስ ነው። መልአኩን ልኮ በሌላ መንገድ እንድንሄድ ጠላት ካደፈጠበት፣ ከሸመቀበት፣ እንደ ሄሮድስ ካደባበት ቦታ ሁሉ ለወጥ አድርጎ ወደ ሌላ በሌላ መንገድ ሂዱ፣ ወደ ሄሮድስ አትመለሱ የሚል የሕይወት ብርሃን በባህሪያችን ውስጥ ይነግሳል። ሲንበረከኩ ሲሰግዱ የአምልኮታቸው ክብር ሌላ መንገድ አሳያቸው። ዛሬም ሌላ መንገድ ያስፈልገናል፣ ለዕድላችን፣ ለኑሯችን፣ ለጊዜያችን፣ ለዘመናችን። አለበለዚያ ሄሮድስ ከፊት ለፊት ብዙ ብዙ ወንጀል፣ ብዙ ጥፋት፣ ብዙ ግድያ፣ ብዙ እልቂት ሊያመጣ የሚችል የሄሮድስ ክፉ ጠባይ ከፊት ለፊት አለ። እግዚአብሔር ሆይ መንገዳችንን በሌላ አሳየን፣ ሰብአ ሰገልን በሌላ መንገድ እንዳሳይሃቸው ለእኛም እንደዚሁ አሳየን እያልን ልንማጸን ይገባል። ስለዚህ ልደቱ አንደኛው ብርሃን ነው፣ ውስጣችንን ያበራል። የጨለመበት ቦታ ላይ ክፉ እድል፣ ጊዜ፣ ዘመን የጠፋበት ቦታ ላይ ያበራልናል። ሁለተኛው ሌላ ደግሞ የሕይወት መንገድ ያሳየናል። ሶስተኛው የክብርና የአምልኮት ምስጋና እና የጸጋ ስጦታ የምናገኝበት ነው። አራተኛው በልደቱ ውስጥ ሕይወታችንን የምናገኝበት ነው። እግዚአብሔርነትን፣ ሰማያዊ ሞገስን፣ የመንፈስ ቅዱስን ስራ በባህሪያችን የምንገልጥበት ነው። ለዘለዓለም ደግሞ የመንፈስ ቅዱስ መኖሪያዎች የምንሆንበትን እድል እንድናገኝ እግዚአብሔር ልጅ ተገለጠ፣ ሰው እግዚአብሔር ሆነ፣ እግዚአብሔር ሰው ሆነ። የቤተልሔም ልደት አማረበት፣ አማረልን። ስለዚህ ወገኖቼ ዛሬም የዚህ ክብር ተካፋዮች እንድንሆን አምላካችን ይርዳን። ሰላም እግዚአብሔር ከእናንተ ጋር ይሁን። የቤተልሔሙ ጸጋና ሞገስ ከሕይወታችሁ አይራቅ ለዘለዓለሙ አሜን። እግዚአብሔር ይባርክልን።